When we speak of development in this region, we must speak not in terms of competition, but in terms of cooperation.
የአፍሪካ ቀንድ አለፍ ሲልም የምስራቅ አፍሪካን ፖለቲካ ለሚከታተል ሰው በቅርቡ የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ የቀጠናውን ሀገራት የማቀራረብ አቅም እንዳለው የታየበት ነው። ኢትዮጵያ ድንበር የምትጋራቸው ሀገራት ከኤርትራና ሱዳን መሪዎች በቀር ሌሎቹ ተገኝተው ባቀረቡት ንግግር ሰላምና መረጋጋት ለልማት ትስስሩ ወሳኝ መሆኑን በተለያየ መንገድ ገልጸዋል። ከእነዚህ መሪዎች መካከል ከኢትዮጵያ ጋር ለአንድ ዓመትም ቢሆን ፖለቲካዊ ግንኙነታቸውን ያቋረጡትና ከሀገር በተጻራሪ የሚቆሙ ሀገራት ቀይ ምንጣፍ በመዘርጋት ሽርብትን ሲሉላቸው የነበሩት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ያሰሙት ንግግር የአጎራባቾቹን ትብብር ለሚሻ ተስፋን የፈነጠቀ፣ ይህን ትብብር ለማይፈልጉት ደግሞ ስጋት እንደነበር ከተለያዩ ዓለም አቀፍ መገናኛ ብዙሃን በተለይም የመካከለኛው ምስራቅ አካባቢ ጋዜጦች በድረገጻቸው ጽፈው አንብበናል።
We all have a destiny to seek prosperity and peaceful coexistence among all of us.
ስለ ቀጠናው ትብብር አስፈላጊነት በጉባ የተናገሩት የሶማሊያው ፕሬዝዳንት የሀገራቸውን የፖለቲካ ውጥረት ለመፍታትም እየሰሩ መሆናቸውን ተናግረዋል። በእንቅርት ላይ እንዲሉ በአልሻባብ ታጣቂ ቡድን ድንገተኛና የታቀደባቸው ጥቃቶች የአገር ውስጥ ፖለቲካው ያልረጋለት የሞቃዲሾ መንግስት ከፊል ራስ ገዝ ናቸው ከሚባሉት የፑንትላንድና ጁባላንድ አስተዳደሮች ጋር የተካረረ ሽኩቻ ውስጥ መግባቱ ይታወሳል። የኪስማዮ አስተዳደር ከፌዴራል ኃይሎች ጋር ብረት የተማዘዘውና መንግስታዊ ግንኙነቱንም ያቋረጠው በቅርብ ጊዜ ነው። ከዚያም አልፎ በፌዴራሉ መንግስት ፕሬዝዳንት ሐሰን ሼክ ላይ የአገር ክህደት ክስ በመክፈት የመያዣ ትዕዛዝም አውጥቶባቸው ነበር። ይሁንና ፕሬዝዳንቱ ሰሞኑን ከአልአረቢያ ጋር ባደረጉት ቃለ ምልልስ የአገሪቱ እድገት ላይ እንቅፋት የሆነውና የትጥቅ ግጭትን የማፋፋም ሚና ያለው ውጥረት ለማርገብ እየሰሩ መሆናቸውን አረጋግጠዋል። ፕሬዝዳንት መሐመድ እንደተናገሩት ከሆነ በተለያዩ አቅጣጫዎች ፖለቲካዊ ንግግሮች ተጀምረዋል። ከፑንትላንድና ጁባላንድ አስተዳደሮች ጋርም ውይይት ላይ መሆናቸውን ተናግረው ከጁባላንድ ጋር ያላቸው ችግር ከምርጫ በፊት እንደሚፈታ እምነታቸውን ገልጸዋል። ይህ ማለት ከ40 ቀን በኋላ ከሚካሄደው የአካባቢ ምክር ቤት ምርጫ አስቀድሞ መሆኑ ነው። ንግግራችን ይቀጥላል ያሉት ፕሬዝዳንቱ የመንግስታቸው ቀዳሚ አጀንዳ የአካባቢ ምክር ቤት ምርጫ ማካሄድ መሆኑን ጠቅሰዋል። በመሆኑም የዚህ ምርጫ ፍትሐዊነትና ተቀባይነት ለማረጋገጥ የፑንትላንድና ጁባላንድ አስተዳደሮች ተሳትፎ ወሳኝነት አለው። በእነዚህ ከፊል ራስ ገዝ አስተዳደሮችና በፌዴራሉ መንግስት መካከል እንዲህ አይነት መካረር ለምን ተፈጠረ ያልን እንደሆነ የተለያዩ ሰበዞችን መምዘዝ ይኖርብናል። ለምሳሌ በሰሜን ምስራቃዊ ሶማሊያ ስትራቴጂያዊ የሆነ ቦታ ላይ የምትገኘው ፑንትላንድ አስተዳደር ከሞቃዲሾ ጋር ቅሬታ ውስጥ መግባት የጀመረው ከዓመት በፊት የአገሪቱ ፓርላማ የህገ መንግስት ማሻሻያ ባደረገበት ጊዜ ነው። የጋሮዌ ባለስልጣናት ማሻሻያው መንግስታዊ ስልጣንን ወደ ሞቃዲሾ የሚሰበስብና የክልሎችን ስልጣን የሚያቀጭጭ መሆኑን በማንሳት ቢቃወሙም ሰሚ አላገኙም። በዚህ ምክንያት በመካከላቸው የነበረው ግንኙነት ተቋርጧል። በመሐመድ መንግስትና በጋሮዌ ባለስልጣናት መካከል የተቀሰቀሰው የተፈጥሮ ሀብትና የወሰን አስተዳደር ጉዳይ እስካሁንም መልስ ያላገኙ ናቸው። በሌላ በኩል የዛሬ 10 ወር ገደማ መሆኑ ነው ጁባላንድ ከፌዴራሉ መንግስት ፈቃድ ውጪ ምርጫ በማካሄድ አህመድ መሐመድ ኢስላም ወይም ማዴቦን በመሪነት መምረጧ ያስቆጣው የሞቃዲሾ አስተዳደር በህገ ወጥነት ፈርጆታል። ይህን ተከትሎ የፌዴራል ፍርድ ቤት ማዴቦን የእስር ትዕዛዝ ቢያወጣባቸውም የኪስማዩ ፍርድ ቤት በበኩሉ ፕሬዝዳንት ሼክ መሐመድ ላይ ተመሳሳይ በአገር ክህደት ቁጥጥር ስር እንዲውሉ የማሰሪያ ትዕዛዝ አውጥቶባቸዋል። የሁለት ግለሰቦች ፍላጎት ማስፈጸሚያ የሚመስሉት የፍርድ ቤቶቹ የእስር ድራማ ወደፊት ለፊት ውጊያ አድጎ በሰው አልባ አውሮፕላን ወይም ድሮን የታገዘ ግጭት ውስጥ ገብተው እንደነበርም ይታወሳል። የቀጠናዊ ትብብር አስፈላጊነት የተናገሩት የሶማሊያው ፕሬዝዳንት ታዲያ ይህ የውስጥ ቁስል እንዲሽር ሕክምና መጀመራቸውን ነው ይፋ ያደረጉት። ሰውየው ከተሳካላቸው እጅግ ፈተና ውስጥ ያለው የሶማሊያ አለመረጋጋትን ሊቀይር እንደሚችል ይታመናል። ድር ቢያብር ነውና ኃይላቸውን አስተባብረው በአፍሪካ ህብረት የሶማሊያ ማረጋጋት ተልዕኮ አውሶም የሚደገፈው የሰላም ማስከበር ስራን እንደሚያቀለው ይታመናል። ክራይሲስ ግሩፕ ባወጣው መረጃ በመካከላቸው ያለው የህገ መንግስታዊና ፖለቲካዊ ተቃርኖን ማስታረቅ ለዘላቂ ሰላማቸው ወሳኝ ነው ብሏል። በመካከላቸው ያለው አለመረጋጋት የአገሪቱ የተፈጥሮ ሀብት ከመበዝበዝ አልሻባብንም ከመፋፋት ይታደጋል። ያኔ የሶማሊያ ሰላም ከሞቃዲሾም አልፎ ለአፍሪካ ቀንድም ይተርፋል።